መጽሐፍ የያዛችሁ ሰዎች ሐዋርያት ሥራ መጽሐፍ ምዕራፍ 12 ላይ ያለውን እናንብብ እስኪ ቁጥር 1 ጀምሮ። በዚያን ዘመን ንጉሥ ማን ሄሮድስ መከራን ያጸነባቸው ዘንድ ከቤተ ክርስቲያን በአንዳንዶች ላይ እጁን ጫነባቸው። ሊመርቃቸው ነው፣ ሊባርካቸው፣ ሊገላቸው። በዮሐንስ ወንድም ያዕቆብን በምን በሰይፍ ምን አደረገ? ገደለው። አይሁድንም ደስ እንዳሰኘ አይቶ ጨምሮ ጴጥሮስንም ደግሞ ምን አለ? ያዘ። የቂጣም በዓል ወራት ነበረ። በዚያን ጊዜ ወደ ወህኒም ምን አለው? አገባው። ከፋሲካም በኋላ ወደ ሕዝቡ ያወጣው ዘንድ አስቦ እያንዳንዱን አራት ወታደሮች የሆነው ምን አሉ እንዲጠብቁት ለአራት ጭፍሮች ክፍል አሳልፎ ምን አለው ይላል ሰጠው። ጴጥሮስም ይላል በወህኒ ይጠበቅ ነበረ። ነገር ግን ቤተ ክርስቲያን ስለ እርሱ ወደ እግዚአብሔር ጸሎትን አጥብቆ ምን ይል ይደረግ ነበረ። አንድ ሰው ጮሆ አሜን ይበለኝ። ሄሮድስም ሊያወጣ ባሰበ ጊዜ በዚያችም ሌሊት ጴጥሮስም በሁለት ሰንሰለት ታስሮ ከሁለት ወታደሮች መካከል ምን ብሎ ነበር? ተኝቶ ነበር ይላል። ጠባቂዎቹም በደጅም ሆኖ በወህኒም ይጠብቁት ነበር። እነሆ የጌታ መልአክ ቀረበ፣ በቤቱም ውስጥ ብርሃን በራ። ጮክ ብላችሁ በቤት ውስጥም ብርሃን በራ በሉ። ጴጥሮስን ጎድኑን መትቶ አነቃውና ፈጥነህ ተነስ አለው። ሰንሰለቶቹም ከእጁ ላይ ወደቁ። ሰንሰለቶቹም ከእጁ ላይ ምን አሉ? ወደቁ። መልአኩም ታጠቅና ጫማን አግባ አለው። ወዲያውኑም አደረገ። ልብስንም ለበሰ፣ ተከተለኝ አለው። ወጥቶም ተከተለው። ራእይ የማይመስለው ነበር እንጂ በመልአኩ የሚደረገው ነገር እውን እንዳልሆነ አላወቅም ነበር። የመጀመሪያውን ሁለተኛውን ዘብ አልፎ ወደ ከተማው ወደሚያወጣው ወደ ብረቱ መዝጊያ ደረሱ። እርሱም አውቆ እሱ ጮክ በልና እሱም አውቆ ምን አለ? ሶስት ጊዜ አውቆ ተከፈተ በሉ። አንድ እየከፈትሽ፣ ሁለት፣ የመጨረሻ እንዲህ አድርግስ ያውቆ ተከፈተ በል። አንድ ሰው ጮሆ አሜን ይበለኝ። ሰፈር ቀይራችሁ ሄዳችሁ ለአንድም ሰው ይሁን ለሁለትም ሰው ይሁን እንዲህ በሉት። ዝም ብላችሁ ተነስታችሁ ጌታ የተናገረኝን ድምፅ ስለሆነ ሂዱ፣ ሰፈር ቀይሩ። እያየዋችሁ ያዙት። አንድ ሰው ያዙት። የታገለህ ነገር አውቆ ይከፈትልሃል በል። ከጠላት እጅ ነገርህ አምልጧል። የተከፈተ በር ትቀበላለህ። ቤት ሳትደርስ ትንሣኤ ይሆንልሃል። ትደነቃለህ፣ ትገረማለህ። የፈራኸው ከቤትህ ደጃፍ አለፈ። እጁን ሊጭንብህ የወጣ ተመታ። ተንብዩበት። እግዚአብሔር ቀድሞልሃል በሉት። በሩ ተከፍቷል። አዋጁ ተገለበጠ በሉልኝ። አንድ ሰው ጮ ኢየሱስ በሉት። አንዴ ደመናም የለም ዘመድም የለም ሳላይ ነው እንዲህ ይሆናል። ባዶ ሸለቆ ውሃ ይሞላል። አይ ይሄ ነው ገባኝ ዝም ብሎ መዘመር ሁኔታው ያለ እግዚአብሔር ኢየሱስ ይባረክ። ሐዋርያ ሥራ የጻፈው ዶክተር ሉቃስ ይህንን መጽሐፍ የጻፈው ዶክተር ሉቃስ ጽፎ ሳይጨርስ ነው የሄደው። በሐዋርያት እጅ የተደረገውን ተአምራቶችን የሚዳስስ መጽሐፍ ነው ይህ መጽሐፍ። የሚገርማችሁ ነገር ምዕራፍ 2 ላይ ከባላምሳ የተባለው ቀን ላይ ያን የተስፋውን ቃል ቅዱሱ መንፈስ ከተቀበሉ በኋላ ምዕራፍ 3 በኢየሩሳሌም የነበሩ ደቀ መዛሙርቶች ወጥቶ ወንጌልን ምን ማለት ጀመሩ ይላል? መስበክ ጀመሩ ይላል። ምዕራፍ 3 ተአምራት ተጀመረ። ምዕራፍ 4 ክስ ተጀመረ። ምዕራፍ 5ም እንደዚሁ የወንጌል እንቅስቃሴ ቀጠለ። ምዕራፍ 6 ላይ ደግሞ ያልተጠበቁ ዲያቆን የነበሩ እነ እስጢፋኖስ፣ እነ ፊልጶስ ከግሪክ የመጡ ሰዎች ባልተጠበቀ ክብርና ቅባት ተሞልተው ተነሱ። ምዕራፍ 6 ላይ ደግሞ ምዕራፍ 7 ምዕራፍ 8 ላይ በኢየሩሳሌም በነበረችው ቤተ ክርስቲያን ላይ ምን ተነሳ ይላል? ስደት ተነሳ። ምዕራፍ 9 ሳኦልን ኢየሱስ በደማስቆ ተገናኘው። ምዕራፍ 10 ቆርኔሌዎስ የተባለ አንድ ጻድቅ ሰው፣ አሕዛብ ሰው ኢየሱስ በራለት እያለ ምዕራፍ 11 ምዕራፍ 12 ልክ ይመጣና ይሄ በኢየሩሳሌም እያናወጠ ያለው የወንጌል እንቅስቃሴ፣ የወንጌል revival፣ የወንጌል volcano ኢየሩሳሌም ያሉትን ሰዱቃውያንን፣ ፈሪሳውያንን፣ ሊቀ ካህናቶችን አስደነገጠ። ይሄ ባልተማሩ አሳ በሚያጠምዱ ሰዎች እጅ ያልተጠበቁ ነገሮች መሆን ጀመሩ። ጥላቸው የሞተውን ሰው መፈወስ ጀመረ፣ ማስነሳት ጀመረ። ለምጻም ማንጻት፣ አንካሳ ማዘለል፣ ሽባ መተርተር፣ እውር ማብራት፣ ያልተለመዱ ነገሮች በኢየሩሳሌም አደባባዮች ላይ ምን መሆን ጀመሩ ይላል? መታየት ጀመሩ ይላል። እርግጠኛ ነኝ ያልተለመዱ ነገሮች በአዲስ አበባ አደባባዮች መታየት ይጀምራሉ። አያራ ሳራ ዣኒላ ቫርታሞ፣ አንቺ ቤት የሚወለድ ነገር አለ። እኔ ቤት የሚወለድ ነገር አለ። አንተ ቤት የሚወለድ ነገር አለ። አዋሳ፣ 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 እኔ እናገራለሁ። እግር ስላለን ሳይሆን የመጣ ነው፣ መልእክት ስላለን ነው። አዲስ አበባ ስሙን፣ አንቺ ቤት አዲስ ነገር ይወለዳል። ያልተጠበቀ ነገር ይወለዳል።
ያልተጠበቀ እንቅስቃሴ፣ ያልተጠበቀ movement እንቅስቃሴ በምን ተጀመረ? በኢየሩሳሌም ተጀመረ። በደንብ ስሙኝ። ማቴዎስ 2ን ሄዳችሁ ስታነቡ ደግሞ በይሁዳ ወይም በቤተልሔም በተወለደው በማን? በኢየሱስ ንጉሥ ሄሮድስ ምን አለ ይላል? ደነገጠ ይላል። በኢየሱስ መወለድ ያለ ምክንያት ብዙ ህፃናቶች ምን ሆኑ? ታረዱ፣ ተገደሉ። አንድ ትንሽዬ ህፃን ስለተወለደ አንድ ትልቅ ዓለምን የሚያስተዳድር፣ አንድ ትልቅ ስም ያለው፣ አቅም ያለው፣ እውቀት ያለው፣ አንድ በጣም giant የሆነ ንጉሥ ደንግጦ የ2 ዓመት ህፃናቶችን ምን አደረገ ይላል? አረደ ወይም ፈጃቸው። ይኸው ስሙኝ፣ ድንጋጤ የጀመረው ቆይቷል። በልጁ መወለድ ነው የጀመረው። ይህ ድንጋጤ ለካ አለቀቀው። ይህ ድንጋጤ ከ40 ዓመት በኋላ፣ ማለት ከ30 ምናምን ዓመት በኋላም በሐዋርያት እጅ ላይ በሚገለጠው ነገር ምን ማለት ጀመረ? ንጉሱ መደንገጥ ጀመረ። አጭር ደቂቃ ነው የምናገረው፣ በደንብ ስሙን። መጨረሻ ምዕራፍ 2 12 ቁጥር 1 ላይ ከሐዋርያቶች መካከል ንጉስም ሄሮድስ ይላል በእነሱ መካከል ካሉት ስንቶቹ ይላል በአንዳንዶቹ ላይ ምኑን ጫነባቸው ይላል? እጁን ጫነባቸው ይላል። እጁን ሲጭን እኮ ሊባርክህ አይደለም፣ ሊቀላ፣ በሰይፍ ምን ሊያደርግ? ሊቀላ፣ ሊያስቀላ። የማንን ወንድም ነው የሚለው? የዮሐንስን ወንድም ማንን? ያዕቆብን በምን ይላል? በሰይፍ ገደለው፣ አንገቱን አስቀላ። ይህም ደግሞ አይሁድ ደስ እንደተሰኘ አውቆ ይላል
የወንጌል ፊታውራሪ የሆነውን ማንን? ጴጥሮስን ምን አደረገ? ያዘው ይላል። አጠገቤ ያለው ሰው የያዘ አይገልህም በሉ። ጨብጠውና የያዘህ ነገር አይገልህም በሉ።
አዎ፣ 14 በሽታ ተቀምጦብህ እኮ ገደለ እንዴ? የያዘ ሁሉ አይገልህም። ነካ አርግና የያዘ
አይገልህም በሉ። ያዘው
ማንን? ጴጥሮስን፣ ባለራእዩን፣ የወንጌል እንቅስቃሴ የሚደረግበትን መሰረት ያዘና እንዲህ አለ፣ በቂጣው በዓል ላይ አይሁድን ምን አደርጋለሁ አለ? በፋሲካው ላይ አስደስታለሁ። ጌታ ምስክሬ ነው የምላችሁ፣ እስከ ዛሬ ጠላት የተደሰተባችሁ ሰዎች እግዚአብሔር እንደዚህ ይላችኋል፣ ህልም እየመሰላችሁ ከጠላት እጅ እናጠቃቸዋለሁ ይላል። ከጎን ያለውን ከጠላት እጅ ታመልጣለህ በለው። ዝም ብለህ ማምለጥ ይሆናል በለው።
ጴጥሮስ ልክ ሲያዝ ቤተ ክርስቲያን ምን አደረገች? ምን አደረገች?
አጥብቃ። ያዕቆብ ሲያዝ መጀመሪያ ምን አላረገች? አልጸለየች። ይሄ ሰው already ከተገደለ ሩጫ ይቆማል። ድንጋጤ ይመጣል፣ ፍርሃት ይመጣል፣ ወንጌል ይዳፈናል። ወንጌል እንዳይዳፈን፣ ወንጌል እንዳይቆም የግድ ይሄ ሰው ምን ማድረግ አለብን አሉ? መፈታት አለበታል። አጥብቃ ይላል። ስለማን? ስለ ጴጥሮስ ምን ታረግ ነበር ይላል? ትጸልይ ነበር። ምንድነው አጥብቃችሁ እየጸለያችሁ የመጣችሁት ነገር? ጌታ ሆይ ይለቀቅልኝ ከጠላት እጅ የተያዘብኝ ነገር እያላችሁ አጥብቃችሁ እየጮኻችሁ ከ2001 ከ2002 3 ጀምሮ 10 ዓመት 20 ዓመት ያስቆጠረ አጥብቃችሁ የምትፈልጉት ነገር ዛሬ እስከ ቤታችሁ ይመጣል።
ነብይ ነኝ፣ አሜን ብለሽ ውሰጂ። እጃችሁ ከፍ አድርጉና እስከ ቤቴ ይመጣል በሉ። የኔ ነገር በሉ እስኪ እስከ ቤቴ ይመጣል በሉ።
አላውቅም የማን እንደሆነ አላውቅም። በሞተረኛ ይሁን በምን ይሁን
ቴካቤ ሆኖ ይምጣ በምን ይምጣ አላውቅም። በመላክ ይምጣ፣ በላይ ይምጣ፣ በ plane ይምጣ፣ በባቡር ይምጣ፣ በመኪና ይምጣ አላውቅም። ያንቺ ነገር ከጠላት እጅ አምልጦ ይመጣል። ብድግ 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 በሉና አምልጦ ይመጣል። እሺ ተናገሩ። አምልጦ ይመጣል።
ይዛችሁ የመጣችሁበትን ቁልፍ ዛሬ የምትከፍቱት ተራ ነገር አይደለም። እስኪ ዋና ነገር
እከፍታለሁ በሉ።
ላንቺ ሲከፈት ለ church ተከፈተ።
ለጠላት ይዘጋል፣ ላንተ ሰባት በር ይከፈታል። ለጠላት ይዘጋል፣ ላንቺ መንታ በር ይከፈታል። ዝም ብለህ አሜን ብለህ ውሰድ እስኪ። የጤንነት በር ይከፈትልሃል። የክብር በር ይከፈትልሃል። ወይ የሞገስ በር ይከፈትልሃል። የሹመት በር ይከፈትልሃል።
አጥብቃ ትጸልይ። ጌታ እንዲህ ነው የሚላችሁ፣ አጥብቃችሁ ጮኻችሁ የመጣችሁበት፣ አጥብቀሽ አልቅሰሽ የመጣሽበት፣ አጥብቀሽ ጌታ ሆይ ፊትህን ወደ እኔ መልስ ያልሽው ነገር፣ አልቅሳችሁ አጥብቃችሁ አልቅሳችሁ የረሳችሁት ነገር ዛሬ ድንገት ሶፋ ላይ ይጠብቃችኋል።
ወይኔ አንድ አጣው፣ አንድ ሰው አሜን ብሎ ፍስ የሚያደርግ እስኪ ይጠብቀኛል።
ኢየሱስ ላይ እጃቸውን ሊጭኑ ይፈልጉ ነበር። ጊዜው ስላልደረሰ ማንም እጁን ሊጭንበት አልቻለም። ያለ ጊዜ አንቺ ላይ ሊጫን ያለ ኮተትና ቅራቅንቦ ዛሬ ይጠረጋል። እጁን ሊጭን ደጅሽ ላይ ተቀመጠ፣ እጁን ሊጭንብሽ መንገድሽ ላይ የቆመ፣ እጁን ሊጭንብሽ destiny ሽ ላይ አለ። እጁን ሊጭንብህ አንተ ትዳርህ መንገድ ላይ አለ፣ አገልግሎት ላይ አለ፣ ጤንነት ላይ አለ። ይሄን ጭኜባትም አስጨንቃታለሁ ያለ ጥላሽን የሚከተል፣ አሻራህን የሚከተል፣ ዘርህን የሚከተል፣ ቤተሰብህን የሚከተል አንተ ሰው ስማኝ፣ ትንቢት ነው፣ የእውነት ነው ምልህ። የሚያስጨንቅ እጁን ሊጭን የዘረጋት እጅ በኢየሱስም ደረቀች። የዘረጋት እጅ ደረቀች። በርህን ሊዘጋ እጁን የዘረጋ ዛሬ እጁ ደረቀች። አንድ ሰው አሜን። በኢየሱስም ጌታ ምስክሬ፣ ወይ ጓደኞችን ወይ ጎረቤቶችን ኑ እስኪ ቡና ጠጡ፣ አንድ ነገር ልተርክላችሁ እያላችሁ የምትተርኩበት የትረካ ጊዜው ደረሰ የሚል አሜን ውሰድ እስኪ አሜን ብለህ። የተከፈተ በር ተሰጥቶሃል በሉት። የተከፈተ በር ተሰጥቶሃል። አንድ ሰው ጮ ኢየሱስ ይበለኝ። ከጎኔ ያለውን ሰው ላገኝ ታመልጣለህ በሉት። ሆስፒታሎች ይሁኑ፣ ፍርድ ቤቶች ይሁኑ፣ የመንግስት መስሪያ ቤቶች ይሁኑ፣ ባንቺ ተአምራት ይጨናነቃሉ። ዜናው ተቀይሮ፣ የዜናው ርዕስ ተቀይሮ ትላንትና ኪሳራችን ውርደታችን ሲያው ተነሳች እኮ፣ ብድግ አለች፣ ወጣች፣ ሄደ እኮ፣ ላይቆም ላይያዝ የእሱ ነገር አመለጠ፣ የኔ ነገር አመለጠ የሚል ትንቢቱን ብድግ ብለው ይውሰዱ።
በኢየሱስ ስም። Take it, take it, take it፣ ውሰድ። ቤተ ክርስቲያንም አጥብቃ ትጸልይ ነበር ይላል። ከዛስ ስትጸልይ እግዚአብሔር ወደ ጴጥሮስ ምን ላከ? ከጎን ያለውን ሰው የሚላክ ነገር አለ ዛሬ። ግድ የለህም። በ DHL ይሁን በምን ይሁን አላውቅም፣ ደጃፍ ላይ የሚጠብቅህ ነገር አለ። ነቢይ መስፍን ስማኝ፣ ከዚህ ስትወጣ የሚጠብቅህ ክብር አለ። እፈስ እፈስ፣ ብድግ በልን እፈስ። Yes፣ ቀኑ ያንተ ነው ዛሬ። እስቲ ዝም ብለህ ተራው የኔ ነው በል። ልክ ቤተ ክርስቲያን ስለ ጴጥሮስ ምን ማለት ስትጀምር፣ አጥብቃ መጸለይ ስትጀምር ማን ተላከ? መልአክ ተላከ። ይኸው እንደ ሰው የሚመጣ መልአክ አለ ቤታችሁ ዛሬ። ያ ነገር ተለቆላል፣ ያ ነገር ተከፍቶላል። ሂድ ተረከብ። በእውነት ነው ምላችሁ፣ ሰው መስሏችሁ መላእክቶች ወደ ቤታችሁ ዛሬ ይመጣሉ። ያው ጤንነት ይዞ፣ ፈውስ ይዞ፣ በረከት ይዞ፣ ክብር ይዞ ይመጣል የሚል ሰው ጮ አሜን። ተቀመጡልኝ እስኪ። ይመጣሉ። እውነት እላችኋለሁ ክብራችንን እና ጉብኝታችንን ይዘው ይመጣሉ። የማን ነገር እየተገፈተረ እንደሚመጣ አላቅም። ቶሎ ሂድ፣ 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 ወደ እሷ ቤት ቶሎ ሂድ፣ ሂድ፣ ድረስ፣ ቶሎ በል፣ አትቆይ። አንድ ሰው ጮ ኢየሱስ ይበለኝ። ይዘሽ የመጣሽው ቁልፍ ማለት ለማንጫጫ ሳይሆን የሰይጣንን አንገት ልትመቺ ነው። እርግጠኛ ሁኑ፣ ዛሬ ይዛችሁ የመጣችሁት ቁልፍ የሞተውን ነገር በትንሣኤ መንፈስ ትከፍቱታላችሁ። የሞቱ ቢዝነሶች፣ የሞቱ ጤንነቶች፣ የሞቱ፣ እውነቴን ነው ኢኮኖሚ፣ የሞተ ኢኮኖሚያችሁ ማለት የሞተ financial source፣ የሞቱ ነገሮቻችሁ ዛሬ በትንሣኤ መንፈስ እንከፍታለን። ዝም ብለሽ እከፍታለሁ በሉ። ልክ ቤተ ክርስቲያን ስትጮህ፣ ማን ቤተ ክርስቲያን ምን ስትል፣ አጥብቃ ስትጸልይ ወደ ጴጥሮስ እግዚአብሔር ምን ላከ? መልአክ ላከ ይላል። ከዛስ መልአኩ ወዴት ይላል? ወደ ማን? ጴጥሮስ ወደ ታሰረበት ወደ ውስጠኛ ክፍል ምን አለ ይላል? ገባ ይላል። ከዛስ ምን አደረገው ይላል? ቤት ውስጥ አንደኛ ብርሃን በራ ይላል። በደንብ ስሙ። ይሄ የብርሃን ዓመታችን ነው። ታስሬ ያለው ባላችሁበት ብርሃን ይበራል። አከተመልኝ ባልክበት ብርሃን ይበራል። ጨርሻለሁ ባልሽበት ስፍራ ላይ ብርሃን ይበራል። እስኪ ዝም ብለህ ይበራል በለው። አንደኛ ምን በራ ይላል? ብርሃን በራ ይላል። ሁለተኛ ምን አደረገው መልአኩ? ጴጥሮስን ጎድኑን ምን አደረገው? መታው ይላል። ከዛስ አነቃው ይላል። በደንብ ስሙ። አንደኛ ብርሃን በራ፣ ሁለተኛ ምን አደረገ? አነቃው፣ መጥቶ አነቃው ይላል። ይሄ ማለት ጥልቅ የሆነ እንቅልፍ፣ በጣም አደገኛ እንቅልፍ ተኝቶ ነበር። ምን አይነት እንቅልፍ? የተስፋ መቁረጥ እንቅልፍ ተኝቶ ነበር ይላል። እዚህ ቤት ውስጥ ተስፋ የመቁረጥ እንቅልፍ የተኛችሁ፣ በቃ ከዚህ በኋላ የኔ ነገር አብቅቷል፣ ሆስፒታል ሄጃለሁ፣ ከሀገር ውጭ ሄጃለሁ። ወንድሜ የመጨረሻ ተስፋ ያለው እዚህ ቤት ነው። ተስፋ የመቁረጫ እንቅልፍ ምን ብሎ ነበር ይላል? ተኝቶ ነበር ይላል። መልእክት አለኝ ዛሬ። ተስፋ ቆርጣችሁ የተኛችሁ፣ ቃል ያላችሁ፣ የተስፋ ቃል ያላችሁ፣ የተስፋ ኪዳን ያላችሁ፣ የኤልዛቤልን ዛቻ ፈርቶ በክትክታ ዛፍ በታች ምን አለ ኤልያስ? ተጋደመ፣ ተኛ። ከአባቶቼ አልበልጥምና ነፍሴ ምን አርጋት ውሰዳታል። በምንድን ነው የተኛ የተጋደመ ብትሉኝ፣ በምላስ፣ በምላስ፣ ኤልዛቤል በዛተችበት ምላስ፣ አማልክቶቼ ይህን ያርጉብኝ፣ ይህን ይጨምሩብኝ፣ እንደገደልካቸው፣ ምን ወንዝ ላይ ወስደህ እንደገደልካቸው፣ ቄሶር ወንዝ ላይ እንደገደልካቸው እንደነዛ አንዱ ነቢያት ምን አረግሃለሁ ትሆናለህ ብላ ዛተችበት ይላል። ከጌታ ፊት ስትጠፋ እኮ ነው የምትብረከረከው። እርግጠኛ ሁኑ ዛሬ በሰው ምላስ የተኛችሁ ሰዎች፣ በአጋንንት አዋጅ የተኛችሁ ሰዎች፣ ጌታ ምስክሬ ትነቃላችሁ፣ በተከፈተላችሁ በር ትወጣላችሁ። ጴጥሮስ ከተኛበት ምን አለ? ነቃ። ነካ አድርግና ትነቃለህ በሉት። ህልም ሳይፈጸም አትሞትም። ንገርልኝ፣ ህልም ሳይፈጸም አትሞትም። የሰማው ትንቢት ሳይፈጸም አትሞትም።
ወረኛው ስላወራ፣ ሐሜተኛ ስላማ፣ አበቃ አለቀለ ስላለ በፍጹም እሱ ያወራል፣ ቡና እየጠጣ አንተ አልፈህ ትሄዳለህ። ዝም ብል እሱ ያወራል፣ እኔ አልፌ እሄዳለሁ በሉ። እጃችሁን አሳይ። እሱ ያወራል፣ እኔ አልፌ እሄዳለሁ። 15 ሰዎች እንደዚህ ያያለሁ። እነሱ እያወሩ እናንተ አልፋችሁ ትሄዳላችሁ። ዝም ብላችሁ እስኪ ብድግ በሉና አልፌ እሄዳለሁ። ሶስተኛው ፈጥነ ተነሳለሁ። ነገራችሁ እየፈጠነ ይመጣል። በባቡርና በ plane የመጣ አሁን በጀት ይመጣል። እስኪ አንድ የኔ ነገር ፈጥኖ ይመጣል በሉ። ማን ነው እናትዬ? ብድግ በይና ፈጥኖ ይመጣል። ጤንነታችሁ ፈጥኖ፣ ቅባታችሁ ፈጥኖ፣ በረከታችሁ ፈጥኖ፣ ሞገሳችሁ ፈጥኖ ይመጣል፣ ይመጣል። እስቲ ዝም ብላችሁ ፈጥኖ ይመጣል በሉ። ሶንሶባ ይመጣል ያንተ ነገር። ከጎናችሁ ያለውን ሰው ፈጥኖ ይመጣል፣ ፈጥኖ ይመጣል፣ ፈጥኖ ይመጣል፣ ፈጥኖ ይመጣል። ንገሩት፣ ፈጥኖ ይመጣል፣ ፈጥኖ ይመጣል። ፈጥነ ትሄዳል። ሟርተኛ እያየ ትሄዳል። ወረኛ እያየ ትሄዳል። እያወሩብህ ትሄዳል። ይሞታል እያሉ ትሄዳል። አረ ትቀበራለች እያሉሽ ትሄጃለሽ። መስፍንዬ ይሄዳል። ያንቺ ነገር ይሄዳል። ጤንነትህ ይሄዳል። በዚህ ቲቪ የምታዩ በዓለም ዙሪያ ያላችሁ ሰዎች ጨጓራው፣ ካንሰሩ፣ ስኳሩ፣ ፕሬሸሩ፣ የትኛውም የዘር መርገም እያየ የኛ ነገር ይሄዳል። አንድ ሰው ከኔ ጋር ይሄዳል፣ ይሄዳል። ጴጥሮስ ራእይ አለ፣ ቃል አለ። ገና ብዙ ሕዝብ ይፈወሳል። የሞተ እጅ ላይ ይነሳል። የብዙ ሰው መቃብር ትከፍታለህ። የብዙ ሰው ታሪክ ትቀይራለህ። ተነስ፣ ፍጠን፣ ውጣ እንዳለ እግዚአብሔር ዛሬ ከግዞት ቤት ብዙዎችን ይዟቸው ይወጣል። አረ አንድ ሰው ጮኾ አሜን ይበለ። ህልም ያለው፣ ድምፅ የሰማ፣ ቃል የሰማ፣ ኪዳን ያለው ሰው፣ የሰማኝ ሰው ካለ ጮኾ አሜን። ዮሴፍን ከእስር ቤት እንዳፈጠኑት ያንቺ ነገር ዛሬ ማለዳ በቤተ ፋጌ ዓለም አቀፍ ቤተ ክርስቲያን ጠላት እያየ እየፈጠነ ይወጣል። አሜን በሉኛ። ከጎን ያለውን ሰው ፈጥኖ ይወጣል በሉት። ያንቺን ነገር ለማፍጠን ስል እግዚአብሔር የሆነ ሰው ጋር ህልም ያስቀምጣል። ዮሴፍን ከእስር ቤት ላወጣ ስል እግዚአብሔር ፈርዖን ጋር ህልም ሄዶ አስቀመጠ። ማንም ከዮሴፍ ውጭ እንዳይፈታ አድርጎ አስቀመጠ። ነገ እንዲህ ነው የሚሆነው። ዮሴፍንም ከግዞት ቤት ሊፈቱት ይላል። ምን አደረጉት ይላል? አቻኮሉት ይላል። ጌታ ምስክሬ ነው ምላችሁ፣ ደክሜያለሁ፣ ወድቄያለሁ፣ ተብረክርኬያለሁ የምትሉ ሰዎች ብትወድቅ ትነሳለህ፣ ብትስት ትመለሳለህ። ጻድቅ ሰባቴ ቢወድቅ ሰባቴ ይነሳል እንደሚል እንደ እግዚአብሔር ሰው እናንተ ላይ ተነብያለሁ። ከወህኒ ቤት ነገራችሁ እየሮጠ ይወጣል። እጃችሁ ከፍ አድርጉና አሜን። አቻኮሉት ይላል። ማንን? ዮሴፍን። እስቲ ዝም ብለህ ከጎን ያለው የኔ ነገር ቸኩሏል በሉት። ተንብዩበት። የኔ ነገር ቸኩሏል በሉ። ያንቺ ነገር ቸኩሏል፣ ቸኩሏል ያንተ ነገር። Say አሜን። ተነስና ፈጥነህ ምን በል? ጫማን ምን አድርግ? ጫማን አጥልቅ፣ ልብስህን መታጠቂያ ታጠቅ። ወላልቃችሁ የመጣችሁ ሰዎች እዚህ ቤት ባለው መንፈስ ምን ትላላችሁ? ትታጠቃላችሁ፣ ትለብሳላችሁ። በጌታ አምሮብሽ ነው ዛሬ እዚህ ቤት የምትወጪው። ቅድም የሆነ አንገት ደፍተሽ ወጥተሽ ከሆነ ቤት ውስጥ ዛሬ እንደዚህ ይልሻል ጌታ፣ ከማዕድ ቤት ውስጥ ጎትቼ አወጥሻለሁ። ውሰድ እስኪ አሜን በለ። ይኸው የወላለቀ ነገር፣ የወላለቀ እምነት፣ የወላለቀ ህይወት። ይህ እዛ ጋር አንዱ ኮት እዛ ጋር ተጥሏል። አንዱ ጫማ እዛ ጋር ተጥሏል። አንደኛው ጫማ እዛ ጋር ተጥሏል። ሱሪ ወደዛ ተጥሏል። ተበታትኖ ያለበት፣ እርቃኑ ያለበት መልአኩ መጣ። Peter, wake up! Peter, wake up! Wake up! ያ ሁሉ ሲሆን ህልም ይመስለው ነበር። ይኸው እግዚአብሔር ምስክሬ፣ ህልም እየመሰለ ወደ ተራራው ጫፍ ትወጣለህ። ህልም እየመሰላችሁ ነገ ጠዋት ጓደኞቻችሁ ጋር እየበላችሁ እየጠጣችሁ እያላችሁ ትተኮሳላችሁ። እንዴ ስንት መዝናኛ እያለ ነው ጥለህ እዚህ church የመጣው? ስንት የሚኬድበት እያየ፣ ጌታዬ ምስክሬ፣ እያዩ ትተኮሳለህ። የኢትዮጵያ ሳተላይት እንኳን ከስንት ዓመት በኋላ ተተኩሳለች። እኔ አንተ ላይ ተነብያለሁ። መርገም ጥለ፣ እርግማን ጥለ፣ ጭንገፋ ጥለ፣ ሟርት ጥለ፣ ኪሳራ ጥለ ትተኮሳለህ። እስቲ ብድግ በሉና እተኮሳለሁ። አራተኛው ሰንሰለቶቹ ከእጁ ምን አሉ? ከእጆቹ ምን አሉ? ሁለት እጅ ከፍ አድርጎ ሶስት ጊዜ ወደቁ ትላለ። በዚህ 3 ቀን ውስጥ እጃችሁ ላይ ምን እንደሚመጣ አላውቅም። ሶስት ጊዜ ሰንሰለቶቹ ወደቁ በሉ። አንድ፣ ሁለት፣ እስቲ ወደቁ ብቻ ሰንሰለቶቹ፣ ሰንሰለቶቹ፣ ድህነት፣ ጭንገፋ፣ ሟርት፣ ካንሰር፣ እርግማን፣ ሟርት በኢየሱስ ስም፣ በኢየሱስ ስም። እንዲህ ይሆናል። እኩል ያደረ፣ እኩል የዋለ፣ እኩል የገባና እኩል የወጣ የነበረ ዳጎን ፊት ለፊታችሁ በአፍጢማችሁ ይወድቃል። እኩል ሆኖ ቤታችሁ የተቀመጠ፣ license አለኝ እያለ የዛተባችሁ፣ ዘመናችሁን የበላ፣ እድሜያችሁን የበላ፣ ልጆቻችሁ ላይ የተቀመጠ፣ አባት እናትሽ ላይ የተቀመጠ፣ የዘር ሐረግሽ ላይ የተቀመጠ፣ ዞራባ ያስለቀሰሽ፣ ያስበዘበዘሽ፣ ያንከራተተሽ፣ ሆስፒታል ለሆስፒታል ያዞረሽ ነገር ሶስት ጊዜ ወደቀ በሏል። ድገሚና ባይል የመጨረሻ ሰንሰለቶቹም ከእጁ ላይ ምን አሉ? ወደቁ፣ ወደቁ። ይኸው ስማኝ፣ መውደቅ የተጀመረው ከሰይጣን ነው። ኢየሱስ ሉቃስ ወንጌል ምዕራፍ 10 ላይ ሰይጣንም እንደ መብረቅ ምን ሲል ሲወድቅ ምን አልኩ አለ። ግድ የላችሁ፣ ከዚህ ቤት ዛሬ ስትወጡ እንደ መብረቅ በደጃችሁ ላይ የሚወድቅ ነገር አለ። ነገርህን ያሰረ፣ ኢኮኖሚን ያሰረ፣ ቢዝነስን ያሰረ፣ ቤተሰብህን ያሰረ፣ ነቢይ ያፈራረቀብህ በእውነት ከዚህ ቤት ስትወጡ ይወድቃል። ጤንነትን ያዘ ይወድቃል። ሰላምህን ያዘ ይወድቃል። ድልህን ያዘ ይወድቃል። ቤተሰብህን ያዘ ይወድቃል። ልጆችን ያዘ ይወድቃል። ዘርህን ያዘ ይወድቃል። ጭንገፋው ይወድቃል። ኪሳራው ይወድቃል። ይወድቃል በሉኛ እንዴ። አምስተኛው finally ያደረገውን ነገር እዩ። ተከተለኝ ነው ያለው። Finally ተከተለኝ አይደል? ሰንሰለቶቹ ከወጣ በኋላ ተከተለኝ አይደል? ከዛስ ስንተኛውን ዘብ ይላል? ስንተኛውን ዘብ? የመጀመሪያውን ዘብ አለፈ። አንድ፣ ሁለተኛውንም አለፈ። ይሄን ሁሉ ሲሆን ሰውየው እስካሁን ምን አላለም? ከተኛበት ምን አላለም? ስንት ከተኛበት ሳነቃ ቸርነት ተደረገልኝ። ይኸው እዚህ ጋር እኮ ብዙ ሰው አለ እኮ ከተኛበት ሳይነቃ ጌታ ስንት ውጊያ ተዋግቶለት። አንተ ግን እያልክ እያፋሸክ ትነሳለህ እንጂ እኮ ስንቱ ወርቆልህ፣ ስንቱ ተፈጥፍጦልህ፣ ስንቱ በአፍጥም ወርቆልሽ። ባክሽን እጅሽ ዘርጊና አሜን ብለሽ ውሰጂስ። ያ ሁሉ ሲሆን ሰውየው እስካሁን ምን አላለም? አልነቃም። ህልም ይመስለው ነበር፣ ራእይ የሚያይ መስሎ ነበር። ጌታ ምስክሬ ነው የምላችሁ፣ ዛሬ ከዚህ ወጥታችሁ ቤት ገብታችሁ ስተኙ ምናምን ማታ መሻ 6 7 ሰዓት ላይ ማለት የምታዩትን ራእይ ነገ ጠዋት ትቀበላላችሁ። እስኪ ዝም ብላችሁ ነገ ይቀበላለሁ በሉ። ድገሙ እስኪ ባካችሁ። አላቅም፣ ከአሜሪካ ይሁን ከካናዳ ይሁን ከአስመራ ይሁን ከምንም ይሁን አላውቅም፣ ግን ነገ ጠዋት በደጅሽ መጥቶ የምትቀበዩ ዕቃ አለ። ተቀበይ፣ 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 ተቀበይ። Receive, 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 receive። እግዚአብሔር እያለ ለምን ይሰጋል? እጆች ይነሱና አምናንም ካቻምናንም ክብሩን አይቻ አውጁሲ፣ አውጁሲ። አምናንም ካቻምናንም እጁን አይቻ። አሜን።
ሶስተኛውም ድረስ ሲሄዱ ሰውየው ከተኛበት ምን አላለም? አልነቃም። ጌታ እንዲህ ነው የምላችሁ፣ ንቁና በራችሁን ተቀበሉ። ንቁና በራችሁ ምን በሉ? ክፈቱ፣ ተቀበሉ። አራተኛው ላይ ወደ ከተማው ወደ መዝጊያው ደረሱ ይላል። እርሱም አውቆ ወደ የቱ ደረሱ ነው የሚለው። ከጎን ያለው ወደ ዋናው ደርሻለሁ በለው። ወደ ሹመት ደርሻለሁ፣ ወደ ቅባት ደርሻለሁ፣ ወደ ተነገረኝ ደርሻለሁ። ብዙ ሰልፍ አልፌ፣ ሰይፍ አልፌ፣ እሾኩን አልፌ፣ ማአና ዝም ብለህ ንገረው፣ ደርሻለሁ፣ ደርሻለሁ፣ ንካ ንካ፣ ደርሻለሁ። ጠላት እያየ ደርሻለሁ። አትደርሽም የሚልሽ እያየ፣ ልትሞቺ ነው እያለሽ ዝም ብላችሁ እስኪ ደርሻለሁ። ስንተኛው በር ላይ ደረሰ? ወደ ዋና ወደ ከተማ አራተኛው በር፣ ዋናው በር ላይ ተዘጋጅታችኋል? አሁን በእውነት እላችኋለሁ ድግምትና መተት አስቀብሮ የቀደሟችሁ አልፏችሁ የሄዱ የመሰሉ ሟርትና ድግምትና አስማት እየሰሩ የበለጸጉ ነገ ጧት ትረከባላችሁ። Receive አድርጉ እስኪ፣ እቀበላለሁ በለ። ትቀበላለህ። ለዛም ለምኖ አምጥቶ ነው የሚሰጡ። ሰማው፣ ለምኖ አምጥቶ ይሰጡሃል። እስኪ ዝም ብለህ ለምኖ አምጥቶ ይሰጡኛል በል። ቪዛው፣ የስራ በር፣ የጤንነት ትኬት፣ የሹመት በር፣ ወንበር ተቀየረ። ለአምስት ሰዎች እዚህ ውስጥ ማን ነው? ወንበር ተቀየረ፣ ወንበር ተቀየረ፣ ወንበር ተቀየረ። የሹመት ወንበር ተቀየረ። በኢየሱስ ክርስቶስም በእናንተ ላይ ጉድጓድ የማሱ ወደቁ፣ አንቺ ተሻገርሽ። እንዲህ ይላል ቁጥር 10 ላይ ምን ይላል? የመጀመሪያውና ሁለተኛውን ዘብ አልፎ ወደ ከተማ ወደሚያወጣ ወደ ብረቱ መዝጊያ ደረሱ። እርሱም አውቆ ተከፈተላቸው። እሱም አውቆ፣ እስኪ ዝም ብላችሁ አሁን ቁልፋችሁን አንሱ። ሞተሃል ተብሎ እኛም ተስፋ ቆርጠን
በራችንን ዘግተን
አዝነን ተቀምጠን፣ አንተ ግን ልዩ ነህ፣
አንተ ግን ልዩ ነህ።
ታሪክ ታሪክ
ታሪክ ገልብጠሃል።
ሞትና መውጊያውን
ሞትና መውጊያውን
ለዘላለም ሰብረሃል። ከፍ አድርጉና፣ ከፍ አድርጉና ኃይለኛ እንዳንተ
እንዳንተ የለም ክብር ዘላለም።
ማህተሙን
ማህተሙን ኧረ ማን ፈታ ከፍ ይበል ጌታ።
ኧረ ማን ፈታ?
ኧረ ማን ፈታ ከፍ ኢየሱስ ጌታ።
ኃይለኛ በሉ የመጨረሻ ኃይለኛ። የሙሉ ግቢ ባለቤቶች፣ የሪል ስቴት ባለቤቶች፣ የካምፓኒዎች ባለቤቶች ማን ናቸው? እጃቸውን ያሳዩኝ፣ ቁልፉን ያሳዩኝ ዛሬ። ኤራማሻ ካታኮ።
ኧረ ማን ፈታ ከፍ ይበል ጌታ።
ኃይለኛ።
ኃይለኛ እንዳንተ የለም ክብር ዘላለም። ማተሙን ማተሙ ኧረ ማን ፈታ ከፍ ይበል ጌታ። ኃይለኛ ኃይለኛ እንዳንተ የለም ክብር ዘላለም። ማተሙን ማተሙን ኧረ ማን ፈታ ከፍ ይበል ጌታ። ኧረ ማን ፈታ ከፍ ይበል ጌታ።
Company ከፈቱ።
እንዳንተ የለም ክበር ዘላለም።
ከፈቱ። የተከፈተ
እንዳንተ የለም ክበር ዘላለም። ኃይለኛ እንዳንተ የለም ክበር ዘላለም። ማተሙ ኧረ ማን ፈታ ከፍ ይበል ጌታ።
ኧረ ማን ፈታ? ከፍ ይበል ጌታ፣ እንዳንተ የለም፣ ክበር ዘላለም። ነፍሴ ለመለመች፣ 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 ጌታ ስላገኘች ለመለመች።
እሺ፣ እየከፈታችሁ እየከፈታችሁ ዝም ብላችሁ።
ለመለመች። ነፍሴ ለመለመች፣ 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 ጌታን ጌታን ስላገኘች ለመለመች። በሽብሸባ በሽብሸባ። የደረቁ አጥንቴን አለምልሞልኛል፣ ጽዋዬንም ደግሞ ጌታ ሞልቶልኛል። በሞት ጥላ ብሄድ የቱ ያስፈራኛል? ቸሩ ከለላዬ ከለላዬ ሆኗል። ነፍሴ ለመለመች፣ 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 ጌታ ስላገኘች ስላገኘች። እጆች እነሱና ከዚህም የሚበልጥ የጌታ ኃይል ሲገለጥ እና ያለን ገና የክብሩን ደመና ምድር ስትሞላ በጌታ። እጆቻችሁ ከፍ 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 ከፍ። ከዚህም የሚበልጥ የጌታ ኃይል ሲገለጥ እና ያለን ገና የክብሩን ደመና ምድር ስትሞላ በጌታ ምስጋና። የሉም ሲባል ይኖራሉ፣ ጠፉ ሲባል ይበዛሉ።
ክፈቱት፣ እጃችሁን እያወዛወዛችሁ ክፈቱት።
ሲዋለዱ ብዙ መንታ
እጃችሁ ላይ
ሩጫቸውን ማን ሊገታ? አይታክቱም ይሄዳሉ፣ አይደክሙም ይበረታሉ፣ እንደ ንስር ይበራሉ እጥፍ ድርብ ወደ ላይ ወደ ላይ። ከዚህም የሚበልጥ የጌታ ኃይል ሲገለጥ እና ያለን ገና የክብሩን ደመና ምድር ስትሞላ በጌታ ምስጋና። ሰይፍ አይዙም በእጃቸው፣ የመንፈስ ነው መሳሪያቸው።
አውጁ አውጁ።
አይቻሉም ሲነኳቸው፣ ተዋጊ ነው አምላካቸው።
የታል እጅ?
ሰባኪዎች በመገለጥ ለዳቢሎስ እሳት ዘማሪዎች በበገና ይቀባሉ። ገና ገና እግዚአብሔር በልጁ ሞት የጠራው፣ ከነገድ ከቋንቋ ከሕዝቤ ዋጀው፣ ርስቴ ነህ ሕዝቤ ገንዘቤ ያለው፣ ባለም ምድረ በዳ በድል የመራው የታደለ። ተተክያለሁ፣ ስለዚህ ሕይወቴ ሁሌ ለምለም ነው። ካንተ አጠገብ ተተክያለሁ፣ ስለዚህ ሕይወቴ ሁሌ ለምለም ነው።
ቤቴል